ግቢ ውስጥ እያለሁ ከምማረው ትምህርት ጎን ለጎን ከወሰድኳቸው ወይም ከተማርኳቸው ጠቃሚ skill ኦች መካከል video editing አንዱ ነው። Video editing በዋናነት ሁለት ነገሮችን ታሳቢ ያደረገ ነው። አንደኛው በራሳችን ራሳችን ለቀረጽናቸው ቪዲዮዎች edit ማድረግ ሲሆን፣ ሁለተኛው ለተለያዩ client ኦች ይህንን service በመስጠት ገንዘብ make ማድረግ የሚያስችለን የ skill ነው። በዚህ ቪዲዮ እነዚህም ሁለት ነጥቦችን በዝርዝር እንመለከታለን። ለማታውቁኝ በፍቃድ እባላለሁ። ባህር ዳር ዩኒቨርሲቲ የአምስተኛ ዓመት ተማሪ ሲሆን ልመረቅ ጥቂት ወራቶች ብቻ ነው የሚቀሩ። በዚህ የዩቲዩብ ገጽ የዩኒቨርሲቲ life experience ኤን እንደዚሁም ከትምህርቴ ጎን ለጎን የተማርኳቸውን ጠቃሚ የሆኑ skill ኦችን እንደነ graphic design፣ video editing፣ digital marketing እና maintenance ን ጨምሮ ቢዝነስ ነክ ጉዳዮችና life journey share የማደርግበት ገጽ ነው። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ከሆነ subscribe በማድረግ ቤተሰብ ይሁኑ። ከእናንተ ጋር በመሆን ገና ከመጀመራችን 100 ምናምን subscribe ደርሰናል። ወደፊትም ከእናንተ ጋር በመሆን ይህን 100,000 እና 1 ቢሊዮን እንደምናስገባው ተስፋ አደርጋለሁ ማለት ነው። ወደ ዋና ነጥባችን እንምጣ። ወደ መጀመሪያው ነጥባችን ስንመጣ አንድ ሰው ለራሱ በራሱ የቀረጸውን ቪዲዮ edit የሚያደርግበት የ video editing skill ነው። እንደሚታወቀው አንድ ሰው ወይም አንድ company ወይም አንድ ድርጅት ገንዘብን ለመስራት either service provide ማድረግ አለበት ወይም product ኦችን deliver ማድረግ አለበት። ለምሳሌ አንድ ፋርማሲ ቢከፈት ፋርማሲው መድኃኒቶችን የሚሸጥ ከሆነ መድኃኒቶች product ናቸው። So እነዛ መድኃኒት በሚሸጥበት ሰዓት ገንዘብ make ያደርጋል ያ pharmacist ማለት ነው። አንድ ሰው ደግሞ ጤና ጣቢያ ቢከፍት ምን ይሰጣል? ጤና ጣቢያ service፣ so service ን በመስጠት ገንዘብ make ማድረግ ይችላል ማለት ነው። So ገንዘብ make የሚደረግባቸው እነዚህ ሁለት መንገዶች ናቸው ማለት ነው። እና የተለያዩ ሱቆች ብንከፍት ምናምን ብንሰጥ ከ service or ቢሮ ከፍተን service ልንሰጥ እንችላለን፣ ወይም ሱቅ ከፍተን product ኦችን ልንሸጥ እንችላለን። በዚህ way ገንዘብን make እናደርጋለን ማለት ነው። So አሁን ላይ በዚህ time አብዛኛው ሰው የሚሸጠውን product ወይም የሚሰጠውን service digitalized እያደረገው ነው። የሚሰጠውን ይህን አገልግሎት ሰጣለሁ፣ ይህን product ሰጣለሁ ብሎ ቀርጾ digital platform ላይ ነው እያወጣ ያለው ማለት ነው። እና አብዛኛው ስራዎች social media marketing በሆኑበት time ላይ product ኤን ወይም service ኤን ወደ ሚዲያው አውጥቼ ካላስተዋወቅኩ ምንድን ነው የምጠቀመው? አሁን ላይ በጣም አናሳ ነው ማለት ነው ጥቅማችን። ምክንያቱም service ኣችንን social media ላይ ማውጣት አለብን። ለምሳሌ አንድ ሰው ወይም አንድ ድርጅት ይህንን product እሸጣለሁ፣ ይህንን service እሰጣለሁ እያለ በስልካችሁ ላይ በ social media platform ኣችሁ ይመጣላችሁ። እነዛም ምንድን ነው ያደረጉት? የሚሰጡት product አለ፣ የሚሸጡት product አለ፣ or የሚሰጡት service አለ። በቪዲዮ ካሜራቸው ይቀርጹታል። Then edit አድርገው በ social media platform ኣቸው share ሲያደርጉት እኛ ቤት ቁጭ ብለን ይደርስልናል ማለት ነው። ስለዚህ እኔ ቤቴ ቁጭ ብዬ የሆነ someone የሚሰጠውን service እና የሚሸጠውን product አውቃለሁ ማለት ነው። ለምን? በቪዲዮ ቀርጾ edit አድርጎ social media ላይ ስለላከልኝ ወይ share ስላደረገኝ ማለት ነው፣ social media platform ኦች ተጠቅሞ። ስለዚህ አንዱ መሳሪያ ነው የምን የራሳችንን service እና product ኣችንን ወደ social media የምናወጣበት በአማረ መልኩ ማለት ነው። Normally ቀርጸን ብቻ ማውጣት እንችላለን፣ ግን more ሳቢና attractive እንዲሆን video editing skill በጣም most important ነው ማለት ነው። ሁለተኛው ለተለያዩ client ኦች በዚህ በተማርነው የ video editing skill አገልግሎቶችን በመስጠት ገንዘብ ተከፋይ መሆን ነው። ሁለት አይነት client ኦች ሊኖሩ ይችላሉ። አንደኛው ከሀገር ውጭ የሚኖሩ ሲሆን ሁለተኛዎቹ ደግሞ ሀገር ውስጥ የሚገኙ client ኦች ናቸው። ከሀገር ውጭ ያሉ client ኦች በተለያዩ social media platform ኦች እንደ LinkedIn፣ Upwork በመሳሰሉ platform ኦች ላይ የምናገኛቸው ሲሆኑ ዶላርን make ልናደርግባቸው የምንችላቸው እነዚህ client ኦች ናቸው። ሀገር ውስጥም ያሉት client ኦች ያው በብር service ኦችን በመስጠት ተከፋይ የምንሆንባቸው እነዚህ client ኦች ናቸው ማለት ነው። በዚህ ቪዲዮ ስለ video editing የተወሰነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። Video editing ከዜሮ ተነስቼ መማር እፈልጋለሁ የምትሉ ካላችሁ በ comment section አሳውቁ። ሌላ ቪዲዮ ምሰራላችሁ ይሆናል። እንደዚሁም የሆነ level ላይ ያላችሁ video editor ኦች ካላችሁም ደግሞ ለምሳሌ አሁን በጣም trending የሆኑ እንደ motion graphics ኦች የመሳሰሉት video editing ኦችን እንዴት ነው የሚሰራው የሚለውን ለማወቅ ከፈለጋችሁ motion graphics ብላችሁ comment section ላይ አሳውቁኝ። በሁለቱም የተለያዩ ቪዲዮዎችን በተለያየ ጊዜ የምሰራ ይሆናል። ከተመቻችሁ subscribe በማድረግ ቤተሰብ ይሁኑ። Bye።